ጊዜ ገድላት የሚጻፈው ኢትዮጵያ ውስጥ ብቻ ይመስለናል። ነገር ግን ስህተት ነው። እንደዚህ ያለ ይሄ የመናፍቃኑ ሴራ ነው። Even እኮ የቅዱሳን ምልጃ ራሱ የሚታመነው ኢትዮጵያ ውስጥ ነው፣ እንዲህ እንዲህ ያለው ኢትዮጵያ ውስጥ ብቻ ነው የሚሉ አይነት ሴራዎችንም ስለምንመለከት ማለት ነው። እና ክርስትና ተግባርም ስለሚጠይቅ ጽንሰ ሀሳብ ብቻ ስላልሆነ የቅዱሳንን ታሪክ፣ እግዚአብሔር በቅዱሳኑ የሰራውን ስራ የመመልከት የማየት የውዴታ ግዴታ አለብን ብዬ አምናለሁ። አሁን ችግር እየሆነ ያለው ምን መሰለ? በኦርቶዶክሳዊ mind ሆነን አናነብም። ኦርቶዶክሳዊ mindset የለንም። በራሳችን ነው የምናነበው። ለምሳሌ እኔ በህይወት ተቸግሬያለሁ ልበል። ከዛ በህይወትና በሞት መካከል ሆኜ እያለ ዘማርያም መጣና ደረሰልኝ። ከዛ እንድተርፍ አደረገኝ ማለት ነው። ነፍሴ መለስ አለች። በዚህ ጊዜ ዘማርያምን እንደው አንተ ባትኖር ማን ይረዳኝ ነበረ? ሞቼ ነበር እኮ፣ የኔ ረዳት አንተ ነህ ብዬ ልናገረው እችላለሁ። እንደዚህ አይነት አገላለጾች አዋልድ መጻሕፍት ውስጥ ይገኛሉ። ለምሳሌ ገድለ ጊዮርጊስ ላይ የልቤን የምታውቅ አንተ ብቻ ነህ የሚል አገላለጽ ልንመለከት እንችላለን። ይህ አይነቱ አነጋገር ለአጽንኦት እንደተነገረ ይታወቃል፣ ማንም ሰው ስለሚረዳው ማለት ነው። ነገር ግን መናፍቃኑ ይመጣሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ የልብን የሚያውቅ ቅዱስ ጊዮርጊስ ብቻ ነው፣ እግዚአብሔር እንኳን የልብን እንደሚያውቅ አያምኑም ይባልና ገድለ ጊዮርጊስ ይጠቀሳል ማለት ነው። ከዛ የልቤን የምታውቅ አንተ ብቻ ነህ ያለው ንግግሩ ይወጣል። እነርሱ ለዛ ወሰዱት ማለት ነው። እዚህ ኦርቶዶክሳውያን ጋርም ደግሞ ምን አይነት ችግር አለ? ቃሉን አያውቁትም። ምክንያቱም እጅግ በጣም ብዙ ገድላት ስላለ፣ ስለዚህ ትርጉሙ አልገባኝም ጠይቄ መናገር እችላለሁ ምናምን ብሎ መልስ ከመስጠት ይልቅ በቃ ገድላት ይሳሳታሉ፣ ይሄ ትክክል አይደለም፣ ሊታረም ይገባል አይነት ሀሳብም ይሰጣል። እና እንደዚህ እንደዚህ አይነት ነገሮች ቢቀሩ እንደው ከጸሐፊያኑ እኛ አንበልጥም። ጸሐፊያኑ እኮ እግዚአብሔርን የሚያመልኩ ናቸው። እነዚህን ቅዱሳን የወደዱት እግዚአብሔርን ስለሚወዱ ነው። እና ለእነርሱ የጠፋው ነገር እንዴት ነው ለእኛ የሚታየን? እኔ እንደው እንደ ስድብ ራሱ እንዳይሆን ብዬ እሰጋለሁ። ገድለ ጊዮርጊስ ጸሐፊ አምላክ እግዚአብሔር ብቻ እንደሆነ ያውቃል። ቅዱስ ጊዮርጊስ የእግዚአብሔር አገልጋይ እንደሆነ ያውቃል። እና ይሄ ለእርሱ ጠፍቶት ነው እኛ እርሱን የምናርመው? እንደው አንዳንዴ የምንናገራቸው ነገሮች ራሱ እንትን ቢሉ። ስለዚህ አንድ ሰው ገድላትን ሲመለከት እንደው ትርጉማቸውን ሊረዳ እንኳን ካልቻለ እንዲሁ ዝም ብሎ ማለፍ ቢለምድ፣ ተሳስተዋል፣ ይሳሳታሉ አይነት ምላሽ እኔ ጥሩ አይመስለኝም። ምክንያቱም ቤተክርስቲያኒቱ እየተጠቀመቻቸው እስከሆነ ድረስ መልስ ነው ማዘጋጀት ያለበት እንጂ ለመናፍቃኑ አሳልፎ የመስጠት አይነት ነገር መቅረት አለበት ብዬ አምናለሁ። ሰዓት ከያዝኩ እጅግ በጣም ይቅርታ፣ አመሰግናለሁ ቴዳ።
ቃለት ያሰማልን ጌች፣ በጣም ግሩም ሀሳብ ነው ያቀረብከው። እግዚአብሔር ያክብርልን። እሺ ሌላ ሀሳብ ያለው አለ? ቅድም ስለደገምነው እንዳይደጋገም ብዬ ነው። እንዳይደጋገምብን ይበቃናል። ሌላ ሀሳብ ያለው ሰው ካለ፣ ጥያቄ ያለው ሰው ካለ እንቀበልና ከሌለ ወንድማችን ቅዱስ መዝሙር ትዘምርልናለህ። አንድ መዝሙር ዘምርልን እስቲ። ያንን ጥያቄ ተመልሷል። ክርስቲያኖች ባክሽን ባም በዚያን ጊዜ ልጅም ቢሆን አያውቅም የሚለው እኛ group ላይ በጽሁፍ ጭምር እኮ ነው ያለው። ኧረ እባካችሁን አንዳንድ ጊዜ group ላይ ልጻፈውን እንኳን አንብቡት። በጽሁፍ ካላነበባችሁት ገብታችሁ አንብቡ። እሺ ቅዱስ መዝሙር ዘምርልን ወንድማችን፣ እንኳን በሰላም መጣ።
እሺ እንደምን ዋላችሁ?
እግዚአብሔር ይመስገን አለን በቸርነቱ።
የእግዚአብሔር ስም የተመሰገነ ይሁን። እኛስ ሰው መሆን አይቀርም እንበድላለን፣ እንደ ቸርነትህ አቤቱ ይቅር በለን እያልን አብረን በስላሴ ስም እንዘምራለን። እኛስ ሰው መሆን አይቀርም እንበድልሃለን፣ እንደ ቸርነት አቤቱ አንተ ይቅር በለን፣ አንተ ይቅር በለን። ሰውስ ደካማ ነው ከንቱ ነው፣ ዛሬ የምናየው ነገ አፈር ነው። ምነው አቤቱ ጌታ የቻለው ነበር ባትፈጥረው። እኛ ሰው መሆን አይቀርም እንበድልሃለን። እንደ ቸርነት አቤቱ አንተ ይቅር በለን። ሰውስ ክቡር ነበር አላወቀምና በሲና በረሃ የመገበው መና ሊያድነው ቢመጣ ሰቀለው እንደ ብራና። እኛ ሰው መሆን አይቀርም እንበድልሃለን። እንደ ቸርነት አቤቱ አንተ ይቅር በለን። ዘመኑ እንደ ጥላ ቶሎ ያልፋል፣ ዳዊትም ተናግሯል፣ አፈር ትል ነኝ ብሏል። አቤቱ ሰው ከንቱ ነገርን ይመስላል። እኛ ሰው መሆን አይቀርም እንበድልሃለን። እንደ ቸርነት አቤቱ አንተ ይቅር በለን። አንተ ይቅር በለን። ወስብሐት ለእግዚአብሔር።
አሜን። ዝማሬ መላእክትን ያሰማልን፣ እግዚአብሔር ያክብርልን።
አሜን።
እሺ፣ ስለ መዝሙሩ ሰዓት የእግዚአብሔር ስሙ የተመሰገነ ይሁን። ሁላችንም እግዚአብሔር ይጠብቀን። እግዚአብሔር አምላክ የሁላችንን መጨረሻ ያሳምርልን። እንግዲህ ለዛሬ ያለው ትምህርታችን የተማማርነው ትምህርታችን ይሄን ይመስላል። ቢበቃን ዛሬ ብናርፍ አይሻልም? ሰፊ ሰዓት ወስደን ተማማርን በዚህ ጉዳይ ላይ በጣም ሰፊ ሰዓት ነው የተነጋገርነው። በተለይ የቤተክርስቲያናችንን መጽሐፍቶች በተመለከተ እንዴት መረዳትና መገንዘብ እንዳለብን ሰፋ ሳለ ያለ ሰዓት ወስደናል እና አሁን ቢበቃን ጥሩ ይመስለኛል። ቀሲስ ምን አሉኝ? መምህር ቀሲስ እስጢፋኖስ።
መምህርዬ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን ሳልል እንዳይወጡ ብዬ ነው። ከልብ ከልብ አመሰግናለሁ። ያው ጥሩ የሆነውን ነገር ጥሩ ነው ማለት አለብን። ይበርቱ፣ ይጠንክሩ። እግዚአብሔር ቢወድና ቢፈቅድ ሁሌ ብከታተሎት ደስ ይለኛል። ግን የኔትወርኩ የቲክቶኩ ነገር ትንሽ ስለሚረብሽ ቅድምም መካከል ላይ እያብራሩ አስወጣኝ። እርግጥ ስራ ቦታ ነው እየሰራሁ ነው ያለሁት። ለማገልገልም ዝማሬም ለመዘመርም አይመቸኝም ነበረ። አሁን በር ዘግቼ ነው ላመሰግኖት የመጣሁትና ይሄ ከንቱ ውዳሴ አይደለም። ግዴታ ያየነውን የሰማነውን ነገር እውነቱን መናገር አለብን። በዚሁ ይቀጥል። ምናልባት ብዙ ነፍሳት እንደሚድኑ ማስታወስ አለበት። ጊዜዎትን እያብቃቁ እንዲያውም ስራ ቦታ ያሉ ነው የሚመስለኝና ካሉበት ሁኔታ ላይ ሳይ ባገኙት ሰዓት ባገኙት ሁኔታ በእንደዚህ አይነት መልኩ እየገቡ የሚያስተምሩት፣ በይበልጥ ደግሞ የሚያብራሩት፣ በይበልጥ ደግሞ የሚያጣቅሱት በጣም ጥሩ ነውና ይበርቱ፣ ይበርቱ፣ ይበርቱ እላለሁ። እግዚአብሔር መጨረሻዎትን ያሳምርልዎት። ከታችም ደግሞ የሚማሩትን 30፣ 60፣ 100 ፍሬ አፍርተው የመንግስቱ ወራሾች እንዲሆኑ እኛም የመንግስቱ ወራሾች እንድንሆን የእግዚአብሔር መልካም ፈቃድ ይሁንልን እላለሁ። እኔ ደግሞ ትንሽ ቲክቶኩ ስላስቸገረኝ ዩቲዩብ ከፍቻለሁ። ምናልባት ዩቲዩብ ያላችሁ እየገባችሁ subscribe ብታደርጉኝ ደስ ይለኛል። በተረፈ ሰላም ዋሉ። አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን አሜን። ቀሲስ በጸሎት ያስቡን ኃይለ ሥላሴ ብለው።
እሺ መምህርዬ።
የቲክቶኩ ማን ነው? የዩቲዩቡ ስም ማን ምን ማን የሚል ነው?
መርከብ ሚዲያ ይላል። እዚሁ ቲክቶኩ ጫፍ ላይ ያለ የኔ profile አለው። መምህር እስጢፋኖስ ይላል። መምህር እስጢፋኖስ ይላል። መርከብ ሚዲያ የሚል ነው።
እሺ ቀሲስ፣ እሺ፣ እግዚአብሔር ያክብር።
እሺ አመሰግናለሁ።
የመርከብ ሚዲያ የሚለውን ነገር እንግዲህ እንዳትረሱ። ኢዮብ ጌታቸው፣ እሺ ጥያቄ ብለሃል፣ ግባ። አላክም እኮ፣ ላክና request። እሺ ግባና ጠይቅሽ። ኢዮብ ላክ፣ ጥያቄ ያለኝ ያልከው ላክ። እሺ ይብቃ። እሺ ጥሩ በቃ ካልጠየክ እንግዲህ እንትንም ብያለሁና ለመጠየቅ እንዲያመቻችሁ ብዬ ነበረ የኔ አቀራረብ። እሺ ይበቃናል። መርከብ ሚዲያው ከስር ጽፈውልናል ቀሲስ ጽፈውልናል ከስር። አደራችሁን እንዳንረሳ subscribe እናድርግላቸው አባታችንን ትምህርት እንድንማርበት ቃለ እግዚአብሔር እንድንሰማበት ያስፈልገናልና የደገኛ አባቶቻችንን ትምህርት ለመስማት ሁላችንም አይምሯችንን ከፍተን መስማት አለብን። እሺ ናኦድ ሰላም ነው?
እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን። እንዴት ነው ወንድማችን?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን አለው በቸርነቱ።
እኔ እንኳን አሁን የገባሁትኝ ያው ቀደም ብላችሁ ስትነጋገሩ የነበሩትን አልሰማሁኝም፣ ግን አንድ ጥያቄ እንድትመልስልኝ እፈልገዋለሁ። እዛ እንትኑ ላይ text አድርጌው ነበረ።
እሺ።
አብርሃም፣ አባታቸው አብርሃም ቀኔን ያይ ዘንድ እንትን አለ፣ አየም ሐሴት አደረገ ደስም አለው የሚለው ክርስቶስ የተናገረው ያንን ቃል ምን ለማለት ነው? እንዴት ነው የሚተረጎመው?
ጌች ውስጥ
ያው ኧረ እንደው አንተ እያለህ እኔ ብመልስ ጥሩ አይሆንም ብዬ ነው።
ችግር የለም መልስ። ብዙ ጊዜ የተመለሰ መልስ ነው፣ ለዛ ብዬ ነው። Mute አድርግና ናኦድ ሀሳብ።
ምናልባት እሺ፣ ምናልባት ሌላ ትርጉም ካለው አላቅም። እኔ በማውቀው ግን በፊትም አንደኛ ለቅዱሳን ምልጃም እንደ ምስክር ሆኖ የሚቀርብ ጥቅስ ነው ይሄኛው። ምክንያቱም አብርሃም በአጸደ ስጋ አልነበረም፣ ነገር ግን ኢየሱስ ክርስቶስን አይቶ ደስ አለው የሚል ለቅዱሳን ምልጃም እንደ ምስክር ሆኖ የሚቀርብ ጥቅስ ነው ይሄ። አብርሃም ቀኔን ያይ ዘንድ ወደደ ደስም አለው፣ አየም ደስም አለው የሚለው ማለት ነው። ሌላ ትርጉም ካለው እስኪ እርስዎ ይመልሱ።
አብርሃም ቀኔን ያይ ዘንድ ናፈቀ አየም ደስም አለው ነው የሚለው። ቃሉ የምናገኘው በዮሐንስ ወንጌል ምዕራፍ 8 ላይ ነው። አብርሃም የት ነው ያየው? በሞሪያም ተራራ። ምን ሲያደርግ? ልጁ ይስሐቅ ሊሰዋ ሲል እግዚአብሔር አምላክ በዕፀ ሳቤቅ ላይ በግ ታስሮ አገኘ። ዮሐንስ ወንጌላዊ ብሎ ጠቀሰልን። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ዮሐንስ መጥምቅ የተናገረውን በወንጌል ተጽፎ አገኘ። የዓለም ያም በግ ማን አየው? አብርሃም። አብርሃም ቀኔን ያይ ዘንድ ናፈቀ አየ፣ ምን አለው? ደስም አለው። የታየው በሞሪያም ተራራ አንድ። ሁለተኛ የታየው በመልከ ጼዴቅ።
ሂድ ወደ ጫካ ግባ፣ እጅግ ፊቱ የሚያስፈራ ሰው ታገኛለህ። የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ ሶስት ጊዜ ተናገር። ፊቱ የሚያስፈራ ጸጉሩ ያልተቆረጠ ሰው ታገኛለህ። መልከ ጼዴቅ ነው፣ ይባርካል አሉ። መልከ ጼዴቅ ምን ሰጠው? ህብስትና አኮቴት። መልከ ጼዴቅ ማን ምሳሌ ነው? የክርስቶስ። ህብስትና ወይኑ የምን ምሳሌ ነው? የስጋው ደሙ። አብርሃም የማን ነው? የምእመናን። አብርሃምን ውድቅ ብሎ በመልከ ጼዴቅ እግር ተደፋ። አብርሃም ቀይን ያይ ዘንድ ናፈቀ፣ አየም ደስም አለው። ይህን ይመስላል። እሺ፣ ሌላ ሰው አለ ጥያቄ ያለው? እሺ፣ እሺ፣ ዲያቆን ዳኒ ናውር ተመልሶልሃል? መጀመሪያ ሰምተሃል የተመለሰው መልስ? ይኸው አባ አሉልህ።
ወለተ ሚካኤል አረ ጥያቄ ነበረኝ እያለች ነው። ትዕግስትም አስገቡኝ እያለች ነው። እና ገብተው የሚሉትን ቢሉ ጥሩ ነው። ወለተ ሚካኤል እና ትዕግስት። ወለተ ሚካኤል አረ ጥያቄ ነበረኝ እያለች ነው።
እሺ ግቢ በያት እስኪ።
ወለተ ሚካኤል እና ትዕግስት
እሺ።
ላኩና ግቡና ጠይቁ።
እሺ።
ድምፄ ይሰማል? መምህር መጠየቅ እችላለሁ እኔ? ድምፄ ይሰማል? ወንድሞች መጠየቅ እችላለሁ?
አለም ትሰማለህ፣ ጠይቅ። ትሰማ
እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እኔ እንኳ ጥያቄ ቅድም እንደዚህ ቲክቶክ ላይ እየተከታተልኩኝ ስለ ኢየሱስ ክርስቶስ ሊቀ ካህንነት ተነስቶ ነበርና ብዙ ጊዜ ፕሮቴስታንቶች የሚያነሱት ጥያቄ ክርስቶስ ሊቀ ካህን ነው፣ so ሊቀ ካህን የሆነው ደግሞ እኛ ሁላችንም ካህን ነን የሚል idea ሀሳብ ያነሳሉና so እኛ ካህን ነን፣ so የክርስቶስ ሊቀ ካህንነት ለእኛ ለሁላችንም ነውና ማንም ሰው ካህን ነው የሚሉት ነገር አለና እንደችን ነገር ብታብራሩልኝ ብዬ ነበረ። እግዚአብሔር ያክብርልኝ።
እሺ ትዕግስት ቀጥይ እስኪ።
ሰላም ሰላም ብያለሁ።
እሺ ጥያቄን ቀጥይ። እሺ
አይ ጥያቄ የለኝም፣ ግን guest ላይ ካልገባሁ ከታችሁኝ አይሰማኝም። ለዛ ነው መማር ስለምፈልግ ነው።
እሺ ዘላለም ጥያቄ አለ?
አዎ መምህር አልተሰማም፣ ጠይቄ ነበር።
እሺ አልሰማሁትም። እሺ
እሺ አሁን ይሰማል?
አዎ።
እሺ የእኔ ጥያቄ የነበረው ብዙ ጊዜ ፕሮቴስታንቶች ጋር ስናወራ ካህን አያስፈልግም የሚል አመክንዮ ያነሳሉና ካህን አያስፈልግም የሚሉበት ምክንያት ደግሞ እኛ ሁላችንም ካህን ነን፣ ያው ክርስቶስ ካህን አድርጎናል፣ ሁላችሁ ካህን ናችሁ የሚለውን ቃል በመጠቀም ማለት ነው። እና so ሁላችን ካህን ከሆን የመጀመሪያ የክርስቶስ ሊቀ ካህንነት ያው ለእኛ ለሁላችን ነው የሚል ሀሳብ ነው የሚያነሱት። ከዛ ደግሞ so እኛ ሁላችን ራሳችን ካህን ስለሆን ካህን አያስፈልገንም የሚል ሀሳብ ነው የሚነሳውና እችን እንደው ብታብራሩልኝ የሚል ነው። እግዚአብሔር ያክብርልኝ።
ዘላለም ይሄ ስንቴ ተመለሰ? ከዛ ያልሰማ ስንቴ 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 ስንቴ
Okay። እሺ እንግዲህ ይቅርታ።
ኧረ ብዙ ጊዜ ብዙ ጊዜ። እሺ አይ በአጭሩ እንመልስ። ግን በጣም ብዙ ጊዜ የተመለሰው በጣም ብዙ የተመለሰ።
እሺ።
ለዛ እኮ ነው እናንተ ስለማትከታተሉ ምናምን እውነት። እሺ ለማንኛውም በአጭሩ ለመመለስ ያክል ካህናት ነን የሚለው ራእይ ዮሐንስ ላይ ያለው 1:5 ላይ ያለው ቃል ምን ለማለት ተፈልጎ ነው? ለሁላችሁም ትምህርት እንዲሆን ማለት ነው። በአጭር ቃል ምንድን ነው መልእክቱ እያስተላለፈ ያለው ሐዋርያው ቅዱስ ወንጌላዊ ዮሐንስ በራእዩ ላይ ካህናት እንደምታውቁት ካህናት በብሉይ ኪዳን ዘመን የሌዋውያን ካህናት አሉ። ስጋው ደሙን ምን የሚያደርጉ ናቸው? ማን ይሄ ቁርባኑን ማለት ነው። የበጉን መስዋዕት በታቦት ላይ ያቀርባል ሊቀ ካህናቱ። ደሙን ያፈሰውና ሊቀ ካህናቱ ብቻ መቅደስ ውስጠኛ ክፍል ይገባና ደሙን አፍሶት የበጉን ስጋ ግን ቅድስቱ ላይ ያወጡና ይበላሉ። ለመስዋዕት የቀረበውን በግ የአንድ ዓመት ጠቦት ለኃጢአት ማስተስሪያ በዓመት አንዴ ሊቀ ካህናቱ የመቅደስ ውስጠኛ ክፍል ይገባል አይደለ? የመቅደስ ውስጠኛ ክፍል ይገባል። የመቅደስ ውስጠኛ ክፍል ገብቶ ምን እንደሚያደርገው ደሙን በታቦት ላይ ያፈስና የበጉን ስጋ ግን ያወጣና ቅድስት ማለት እኛ ምዕመናን የሚቆርቡበት አሁን
ይመስለኛል ዲያቆን ላይ ስልክ እየገባባቸው ነው። ለዛ ነው የሚቋረጠው።
ይሰማል። ዘላለም ይቅርታ ስልክ ገብቶብኝ ነው።
አዎ ይሰማል ዲያቆን።
እና የብሉይ ኪዳን ካህናት በጉን ቅድስት ላይ ሆኖ ይሰውት ነበረ። ደሙን ግን ያው ታቦት ላይ ይሰዋ ነበረ። ከዚ በኋላ ወጥተው ስጋው የሚበሉት ካህናት ብቻ ናቸው፣ ሌዋውያን ካህናት። በሐዲስ ኪዳን ግን እውነተኛው የዓለምን ኃጢአት የሚያስወግድ የክርስቶስ በግ የተባለው ክርስቶስ ስጋው ደሙን የሚቀበሉት የሚቆርቡት የበጉን ስጋ የተባለው አማናዊ ስጋው ደሙ የሚቀበሉት ካህናት ብቻ ናቸው፣ እኛ ምዕመናንን ጭምር ነን። ስለዚህ ምን አለ? ካህናት ነን አለ። ያ ማለት ለካህናት ብቻ የተገባ የነበረው ያውም የበግ መስዋዕት እኮ ነው፣ ገነት የማያስገባው በየዓመቱ መሰዋት የሚያስፈልገው ያ በግ እንኳ የሚመገቡት ካህናት ብቻ ነበሩ። በሐዲስ ኪዳን ግን ገነት የሚያስገባ መንግሥተ ሰማያት የሚያስወርስ ስጋ ወደሙ ፈትተው ቆርበው አማናዊ በጉን ክርስቶስን በመሰዊያው በታቦቱ ላይ ሰውተው ስጋ ወደሙ ቆርበው የሚያቆርቡን ምዕመናን ካህናት ብቻ አይደሉም። እኛ ምዕመናንም ወንዶች ሴቶችም ስጋ ወደሙ እንቀበላለን። ስለዚህ ምን አደረገን? ካህናት አደረገን አለ። ግን ይሄ ማለት ቄስ ማለት አይደለም። ቄስ እንዳልሆነን በምን እናውቃለን? በራእይ ዮሐንስ ላይ በገዛ ደሙ የዋጃትን ቅድስት ቤተክርስቲያን ተጠብቋት ዘንድ እናንተም ጳጳሳት አድርጎ ለሾመባት ለራሳቸውን ለመንጋው ተጠንቀቁ በማለት ጳጳሳት አድርጎ ለሾመባት ብሏል። ስለዚህ የተሾሙ የተመረጡ ካህናት፣ ዲያቆናት፣ ጳጳሳት፣ ፓትርያርክ እንዳለ ያስረዳል ባጭሩ እንጂ ሁላችን ካህናት ማለት አይደለም። ለዛ ነው እኮ ጳውሎስም ያጠምቅ ሰው ሐናንያ ያስፈልገው ሐዋርያትን አጥምቁ አላቸው። የተመረጠ የሚያጠምቅ አለ ማለት ነው። የተሾመ አለ የሚያጠምቅ ማለት ነው። ራስን ለካህን አሳይ ሲል ደግሞ ጌታችን የተመረጠ አለ። ለሰዎች አሳይ አይደለም ያለው ጌታ፣ ለካህን አሳይ የተለየ ሰው አለ ማለት ነው። ስለዚህ ካህናት ለክህነት በዚህ መንገድ ያገለግላሉ ማለት ነው። ለዛ ነው በምድር ያሰራችሁት አሜን በሰማይ የታሰረ ነው፣ በምድር የፈታችሁት በሰማይ የተፈታ ነው።
ቃለ ሕይወት ያሰማልን ዲያቆን።
ይሄ ለማን ነው? ለካህናት ነው። ለሰዎች ሁሉ አይደለም ይሄ ስልጣን የሰጠው። እናንተን የተቀበለን ይቀበላል፣ እናንተ የጣለን ይጥለዋል። ስለዚህ እናንተን የሚቀበል የሰማይ አባትን ይቀበላል፣ እናንተን የጣለን ይጥለዋል። በምድር ያሰራችሁ በሰማይ የታሰረ ነው። ይሄ ለማን ነው? ለካህናት ለቄሶች፣ ለሰዎች ሁሉ አይደለም። ስጋው ደግሞ ግን በጸጋ ሁላችን ስለምንቀበል ምን አደረገን? ካህናት አደረገን። በብሉይ ኪዳን ዘመን ማን ነበረ የበጉን ስጋ የሚበላው? ካህናት ብቻ ነበሩ። በሐዲስ ኪዳን ግን ምዕመናን ወንዶችም ሴቶችም ሕፃናትም አረጋውያን ሁላችንም ካህናትን ጨምሮ ስጋው ደግሞ እንቀበላለን። ያ በብሉይ ኪዳን ለካህን ብቻ የተፈቀደውን የበጉ ስጋ አሁን በሐዲስ ኪዳን ለምዕመናን ሁሉ ሆነ፣ ካህናት አደረገ የሚለው ይሄንን ነው። በዚህ ምክንያት ነው። ካህን ደግሞ በተለየ ሁኔታ ደግሞ እንዳለ እንድናውቅ ደግሞ ራስን ለካህን አሳይ ደግሞ አለ። ለሰዎች አሳይ አይደለም፣ ለካህን አሳይ። የተመረጠ የተለየ የተሰየመ አለ ማለት። ሂድ ብሎ ጳውሎስን ካገናኝ ለምን ታሳደኛለህ ካለ በኋላ ሂድ አናንያ የሚባል ደቀ መዝሙር ታገኘ፣ እሱ ጋር ተጠመቅ አለው። ካህን ያስፈልጋል። ለቆርኔሌዎስም ሂድ ጴጥሮስ ጋር እንዳለው ካህናት ጋር ጳጳሳት ጋር እንድንሄድ አግኝቶታል እኮ ጳውሎስን መንገድ ላይ። ጌታን ከማግኘት የበለጠ ምን ትልቅ ነገር አለ? አገኘው እኮ፣ አነጋገረው፣ አወራው እኮ። ለምን ታሳድደኛለህ አለው። ለምን ካህን ጋር ሄዶ መጠመቅ አስፈልግ? ለምን ሐናንያ ጋር ሄዶ ይጠመቃል? የተለየ አጥማቂ ያስፈልጋል። ኢትዮጵያዊ ጃንደረባ ተመልከት። ማን አጠበቀው? ፊልጶስ ሐዋርያ። አጥማቂ ያስፈልጋል ማለት ነው። ካህን የማነበውን ታስተውላለህ ብሎ የምታነበውን ታስተውላለህ ብሎ የሚመራኝ ማን ሳይኖር ብሎ ከጠየቀ በኋላ ካወቀ በኋላ ተጠመቀ። ማን አጠመቀው? ፊልጶስ። ማን? መንፈስ ቅዱስም ይላል። ፊልጶስን ነው የሚለው። ወደ ጋዛ ሰርጥ እንዲሄድ አዘዘው ነው የሚለው። ካህን ባያስፈልግ ለምን አጥማቂ ተላከ? ስለዚህ ካህናት በቤተክርስቲያናችን በሐዲስ ኪዳን ላይ በግልጽ በጎላ የታወቀ የተረዳ ነገር ነው። በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ በጎቼን አሰማራ እያለ ጌታችን ለጴጥሮስ በካህናት ስልጣን ጴጥሮስ ምን ማድረግ እንዳለበት ለካህናትም ጭምር ስልጣን እንደሰጠ ያሳያል። ይህን ይመስላል እንግዲህ ይበቃናል። ስላስተማረን ስለመከረን እግዚአብሔር አምላክ ስሙ የተመሰገነ ይሁን። የቀረው ምስጢር መንፈስ ቅዱስ ይግለጽልን፣ የሁላችንም መጨረሻ ያሳምርልን። ገብርኄር እንደተባለው እንደ ታማኝ አገልጋይ ታማኝ የሆነን አገልግሎት አገልግለን በጥቂቱ ታምናሃልና በብዙ ሾመሃለሁ ካላቸው ቅዱሳን ጋር ይደምረን። ወስብሐት ለእግዚአብሔር።